በነገራችን ላይ ከወር በፊት ላስመረቀችው ቤቷ 40 ሰራተኞችን የቀጠረችው፣ 40 ሰራተኞችን ቀጥራ ነበር ያንን ሁሉ ድግስ ያዘጋጀችው እንትንም ያለችው። ከዛ በፊት የነበሯት ሰራተኞች ወደ 20 ነበሩ። እነሱም ደሞዝ ያልተከፈላቸው ናቸው ማለት ነው። ሚጣ የምትባል ሰራተኛዋ 20 ሺህ ብር አላት። ቲጂ የምትባል ልጅ 10 ሺህ ብር አላት። ፍቅሩ የሚባለው ሰራተኛዋ 20 ሺህ ብር አለው። ወርቄ የምትባለው 11 ሺህ ብር አላት። ገነት የምትባለው 16 ሺህ ብር አላት። ዋጋዬ የምትባለው 12 ሺህ ብር አላት። ጎጄ የምትባለው 15 ሺህ ብር አልተከፈላትም። አብርሃም የሚባለው 8 ሺህ ብር አልተከፈለውም። አስቴር የምትባለው 24 ሺህ ብር አልተከፈላትም። ቀዳ ልጅ 8 ሺህ ብር፣ ያሬድ 5 ሺህ ብር፣ ጌቱ 5 ሺህ ብር፣ ጌታቸው 8 ሺህ ብር፣ እሸቱ 5 ሺህ ብር፣ አበበ 70 ሺህ ብር፣ ወይኗ 15 ሺህ ብር፣ ጽዳት 20 ሺህ ብር፣ ፍቃዱ 15 ሺህ ብር። በድምሩ 287 ሺህ ብር የሰራተኛ ያልተከፈላቸው ዕዳ አለ። ሌላው የምርቃቱ ጊዜ ላይ ትልቁን ወጪ ያወጣችውና ከሰዎች የተበደረችው ብድር ስርዓቱ አዲስ የሚባል 300 ሺህ ብር ሰጥቷታል። የትናየት ንጉሴ 332 ሺህ ብር ሰጥታታለች። ቅድስት ስጦታው 45 ሺህ ብር ሰጥታታለች። ብርሃኔ ድንቁ 100 ሺህ ብር ሰጥታታለች። ማቴዎስ ዘውዴ 175 ሺህ ብር ሰጥቷታል። ወጋየሁ የምትባል 267,600 ብር ሰጥታታለች። አትሰሜ ጌታ 19 ሺህ ብር ሰጥታታለች። አብዲ ራህመቶ የሚባል 38,800 ሰጥቷታል። ሄኖክ 100 ሺህ ብር ሰጥቷታል። ሳህን ኪራይ ደግሞ 14 ሺህ ብር። የእነዚህ ሂሳብ በድምሩ 1,391,400 ብር ተበድራ ከወር በፊት ያስመረቀችውን ቤት በሚገርም ሁኔታ ለማስመረቅ ትልቅ ድግስ አዘጋጅታ ነበር። ትልቅ ድግስ ማለት ነው። እሷ ይህንን ነገር ተበድራ ለሚያስፈልገው ነገር አዘጋጅታ ሸጬ መልሳለሁ ወር ደግሞ ተካለሁ በሚል ትልቅ ተስፋ ነበር። ሚዲያው ላይም ተራግቦ ነበር፣ አይቷቸዋል። Surprise የሚያደርጓት እንግዶቹ የመጡት ምናምን። እሷ የጠበቀችው ከ3000 እስከ 5000 ሰዎች መጥተው ምግቤን ተመግበው at least የእነዚህን ዕዳ መክፈል ይችላለሁ ብላ ነበር ያሰበችው። የመጣው ግን 97 ሰው ነው። እነዚህ ብሮች እና ቅድም የጠራውላችሁ አንድ ላይ ሲደመሩ 5,724,745 ብር ይመጣል። 5,724,745 ብር ይመጣል። ስለዚህ እነዚህ እንዳሉ ሆነው ቲጂን ወደ ነበረችበት ነገር ደግሞ ለማስተካከል በሚል መናገር ስላለብኝ ነው። እሺ፣ እኔ አቃቁን ስለምናገር ምንም ምደብቀው ነገር ስለሌለ ማንንም ስሰማው እውነትን ስለሆነ የምከተለው 7 ሚሊዮን ብር የሚለው ነገር የመጣው ከ5 ሚሊዮን 700 ሺህ የተረፈውን ነገር at least ቲጂ ወደ ስራዋ እንድትመለስ ብትታገዝ ተብሎ የተመዘገበ ጠቅላላ ብር ነው። ተግባባን? ደውለች ነይና live ግቢ ያት። So አንድ ጊዜ ስልኬን ስጪኝ። እንግዲህ እነዚህን ነገሮች ለማጣራት በተጨባጭ ለእናንተም ለማስረዳት የሆነኝ ዘንድ ቲጂ እስክትመጣ የተወሰነ ቪዲዮዎችን ላሳያችሁ። እነዚህ ቪዲዮዎች ከቤቷ ሲሄድ ነው። ከቤቷ ካራ ሄጄ ነው።
እንግዲህ ቲጂ ቤት እዚህ ነው። ልጁ እዚህ ጋር ነበር የሚቀመጠው። ካራ ነው የሚገኘው። እንግዲህ ቤቷ እንደዚህ ነው። እዚህ የምትሰራበት፣ ወጥ የምታበስልበት ምናምን ነው።
ጨለማ ስለሆነ ነው፣ አይዟችሁ።
ይሄ ያው ሳህኖቹ catering ምናምን የምትሰራበት።
ትንሽ ጨልሟል። Okay፣ ቆይ እስቲ Brightness ኡን እንጨምርላችሁ። I think መብራት ጠፍቶ ስለነበር I think ብርሃኑ ላይ ያለው ጋር ልውሰድላችሁ። አሁን ይታያችኋል።
ከዛ መጥቶ በጉልበት ጫነው። እኔ የለሁም፣ አጋጣሚ እሱ ነበር።
እነዚህ ሰራተኞቿ ናቸው።
ያው
ማኔጀር
ላይ ደንበኛችን ነበርና 30 ምናምን ሺህ ብር አለ ብሎ 38,000 ብር ነበረብን።
እና እቃ ወሰደ።
ደግሞ 85,000 ብር ነበር። ከዛ ለጠር ነበረ፣ ጠር ምናምን ጥቅምት ነው።
ጥቅምት 10።
ማን ፈቅዶለት ነው ገብቶ የወሰደው?
ሰው ነው የወሰደው። እኔ የለሁም በሰዓቱ፣ መኖሪያ ቤት ነበረ፣ ልጆቹን አይን ምናምን ብዬ
ሰው የሰው ንብረት መውሰድ ወንጀል እንደሆነ ሳያውቅ ነው።
እነዚህ ሰራተኞቹ ያልተከፈላቸው ሰራተኞች ናቸው። Still እዛ ቤቷ የሚኖሩ ናቸው አሁንም ድረስ።
በጣም ታታሪ ነው። ፍሪጁንም እኔ ነበርኩ በፊት መጥቶ አይቻልም እያለው።
ይሄኛው እንግዲህ መጀመሪያ የምሰራበት ቦታ ሄጄ የቀረጽኩት ቪዲዮ ነው። በቀጣይ የሄድኩት መኖሪያ ቤቷ ነው። መኖሪያ ቤቷ ደግሞ ከሲሲዲ አልፎ በጣም ሩቅ ቦታ የራሴ ቤት ገዛው ምናምን ያለቻችሁ የክራይ ቤት ነው። 20,000 ብር ተከራይታ ነው የምትኖረው። እሱ ቤቷ ደግሞ ይሄ ነው።
ሲባል ከምሽቱ በፊት።
እንግዲህ ሰላም ቤተሰቦች፣ እንግዲህ የቲጂ ቤት ነው። ቲጂ የጸሎት ቤቷ ነው። አንድ room እንግዲህ እነዚህን ይመስላሉ። በምሽት መጥቼ ህጻናቶቹ እነዚህ ናቸው የምታሳድጋቸው። ቤቷ ይሄንን ይመስላል። እንግዲህ ያው
ወይም 1,000 ብር ነው የተገዛው ምሳሌ።
አብሽር ሰራ ችግር የለውም፣ እናስተካክለዋለን፣ እናስተካክለዋለን፣ እናስተካክለዋለን።
ማንንም አታስገቡ። እሺ፣ አንድ ጊዜ ማንንም አታስገቡ please። So ይሄ ነገር እንግዲህ እዚህ ያለው ነገር ይሄንን ይመስላል። እዛ በሄድኩበት ሰዓት ይሄኛው ነገሯ ደግሞ
ወንበሮቹ፣ እቃዎቹ፣ ሳህኖቹ እያንዳንዱ ነገር ይመስላል ታሽጎ ያለው።
I think እቃዎቿ ይህንን ይመስላሉ።
ቅድማ ብርጭቆ ልክ አልመጣም ብላ ያለች ይህ ብቻ አይደለም፣ እኔ ብርጭቆ ነበር።
እነዚህ ይታያችኋል። ለአዲሱ ሆቴሏ የገዛቻቸው እቃ ናቸው። በተበደረቻቸው ብድሮች
እቃዎች ናቸው። እነዚህ ሁሉ እንግዲህ ለስራው
እንዳይዘጋብኝ ስለፈራው ነው።
እቃዎቻችን እንዳለ እቃዎች እንዳለ
እነዚህን እቃ እንዳለ እንግዲህ እንትን ብለናል፣ መዝግበን ይዘናል ማለት ነው። ሌላው ብር አለን የሚሉት ሰዎችን እያንዳንዱ ጋር ደውዬ የኦዲዮ ማስረጃ ይዣለሁኝ። የኦዲዮ ማስረጃ ይዣለሁ። Even ቲጂም እኔ ጋር ስትመጣ ፍቃዷን ጠይቄ ረጅም ሰዓት ከምን ተነስታ ነው ወደዚህ የመጣችው፣ የገጠማት ነገር ምንድን ነው የሚለውን ነገር
የቼክ አጠቃቀም ቦታሽ ግን ይሄኛው ነው በደንብ Okay፣ እሺ።
ገደራ። መኖሪያ ደግሞ ጣፎ
Okay፣ ጣፎም ተከራይተሽ?
አዎ።
Okay።
መረጃ
ሚዲያው ላይ ስትናገር የቤቱን ክራይ የምትይው የጣፎን ነው ወይስ የዛኛውን ነው?
ልቀቅ የተባልኩት የገደራ።
እየሰራሽ ያለሽበት።
እና እኔ አይደለሁም፣ እሷ መናገር ትችላለች። Order መጥቶባታል እና እኔ አላውቅም።
Anyway ምንድን ነው እያንዳንዱን ማስረጃዎች
እንደምን አለ? ተስፋዬ ክንፈ እባላለሁ። ከጀጎል በጎ አድራጎት ድርጅት ነው የምደውልልህ።
ሁሉንም ከ16 ሰዎች በላይ ብር አላቸው የተባለውን ሾፌሯንም ዕዳ ያለባትንም ብዙ ሰዎችን አናግረን document ይዘናል።
ለሚያስፈልገው ሰው ወይም ደግሞ ለሚጠይቀን ማንኛውም መረጃ የፈለገ በትክክለኛ መረጃውን ወስዶ ማስተላለፍ የሚፈልግም መረጃ ለሚፈልግ አካላቶችም እንትን እንላለን። So እንግዲህ ቲጂ ምንድን ነው የተሳሳተችው የሚባለውን ነገር መነሻ እንትን ስንል በመጀመሪያ ደረጃ በጣም ደፋር ነች። ስትደፍር ደግሞ የምትደፍርበት ያደፋፈር ሁኔታ ነገሮች ላይ ነገ ያስጠይቀኛል፣ ነገ ምን ሆናለሁ የሚል ነገር ምንም የለባትም። በዚች አንድ ወር ውስጥ ነው 21 ቼክ ቀዳ ለሰዎች የሰጠችው። እነዚህን ሁሉ ሰዎች ነገ ሰጥሻለሁ ምናምን በማለት የሆነ ነገር ስታገኝ እዛ ጋር የመለሰች የሆነ ነገር አንዱ ዝም እያደረገች ነው rotate እያደረገች በ7 ወር ውስጥ እዚህ መከራ ውስጥ የገባችው ማለት ነው። ትልቁ መዓት የመጣባት ደግሞ ከወር በፊት ሆቴሌን አስመረኩ የሚለው ትልቅ የሚዲያ ሽፋን ያገኘው፣ ትልቅ ወጪ ያወጣችበት፣ ሶስት በሬ በብድር ወስዳ አርዳ ተዘጋጅታ ብዙ ሰው ይመጣል ብላ ስታስብ የጠበቀችው 90 ምናምን ሰው መጥቶ ወጡ የተደፋበት፣ እንጀራው የተደፋበት፣ ኪሳራ ውስጥ የገባችበት፣ ዕቃ የተከራየችውን መክፈል ያቃተበት፣ ለኬክ ለምናምን ያወጣችውን እያንዳንዱን ነገር መክፈል ያልቻለችበት ትልቁ ችግሯ ይሄ ነበር። ይሄ ከምን ይመጣል? የቲጂ ትልቁ መሰረታዊ ችግሯ ምንድን ነው ሲባል አንደኛ የእውቀት ማነስ፣ ሁለተኛ የ management skill አለመኖር። ቲጂ professional ጠንካራ ሰራተኛ ነች እንጂ ከጎኗ የሚያግዛት፣ አብሮ የሚሰራት፣ ገቢ ወጪዋን የሚቆጣጠርላት፣ እያንዳንዱን ነገር የሚያስተካክልላትና የሚረዳት ሰው በፍጹም የለም። ቲጂ order አድርገው ይዛ የሄደችባቸው ቦታዎች ላይ ከተባለችው ትዕዛዝ በላይ እጥፍ አድርጋ ብዙ ምግቦችን የምትሰጥ፣ በተለያዩ በዓላት ላይ ምግቦችን የተለያዩ ነገሮችን ለሰዎች እያበላች መስጠት እንጂ መሰብሰብ የሚባለውን ነገር አታውቅም። ባንክ account ቷን transaction እንዴት እንደሚደረግ፣ ገቢ ወጪው ምናምን የምታውቀው ሪፖርት፣ የምትሰራውን ስራ በአመት ሪፖርት አድርጋ ገቢ ማድረግ ያለባትን ከመንግስት አሰራር ጋር ምናምን ያለውን ነገር ምንም የምታውቅ ልጅ አይደለችም። ችግሩ ይሄ ነው። So በዚህ እውቀት ማነስ ውስጥ ብዙ የተጠቀሙባቸው ሰዎች አሉ። እነዚያ የተጠቀሙባት ሰዎች ግን የሚከፈላቸው ተከፍሏቸው እዳም ያለበት እዳ ኖሮ መከራው የተረፈው እሷ ጋር ነው። የምንጠይቃት እነዚህ ነገሮች ሁሉ ብድር ሲመጡ ሲሰበሰቡ ያለውን ነገር እንዴት ነው manage የምታደርጊው? ይህንን ሁሉ ብር አግኝተሽ ወጪ ካደረግሽ በኋላ ገቢሽን እንዴት ነው የምትቆጣጠር የሚለውን ቲጂን ራሷን እንጠይቃታለን። So ሌላ መጠየቅ የምትፈልጉትን ነገር እሷንም አስገብተናት ሌሎቻችሁም ስለዚህ ጉዳይ ያለውበት የምትሉ፣ በተለይ ስለ ቼክ ጉዳይ ቼክ እጃችሁ ላይ የያዛችሁ፣ የዚህ ጉዳይ ተሳታፊ የሆናችሁ፣ እኔም የደወልኩላችሁ ሰዎች ገብታችሁ ጥያቄ ያላችሁ ሰዎች ገብታችሁ መጠየቅ ትችላላችሁ። ምንም አይነት ጥያቄ ማለት ነው። እሷ የምነግራችሁ ነገር ባለማስተዋል ለምትሳሳተው ነገር ለምትናገረው ነገር አንደበቷን ሳይሆን ያለውን ነገር ለመረዳት እንሞክር። እኔ ቤቴን manage አደርገዋለሁ። ምክንያቱም ቤቴን manage አደርገዋለሁ። በአነጋገር ችግር ባላት ተፈጥሮ እሷ የመጣችበት background በራሱ ብዙ ተጽዕኖ ስላለው በትህትና ያለውን ነገር እየጠየቃችሁ መረዳት ባለባት መንገድ እንነጋገራለን ማለት ነው። ስለዚህ አሁን ሰዎችን ማስገባት እጀምራለሁ። ቲጂ አለሽ? ቲጂ አንድ ቁጥር ጻፊልኝ ላስገባሽ። በዚህ አጋጣሚ አንድ አስምሬ የምነግራችሁ ለ5,000 ሰዎች በቀደም ጉቺ ቤት የተከናወነውን ነገር አይተናል። ጉቺም ምንም ስህተት የለባትም። ተግባባን አይደል? እርግጠኛ ሆኜ የምነግራችሁ ጉቺም ምንም ስህተት የለባትም። ሶስት መኪና አለኝ ብላ የተናገረችው ራሷ እያለች መኪና ካላት ሸጣ ለምን አትከፍልም? የሁላችንም ጥያቄ ነበር። ይሄ ደግሞ ትክክለኛ ጥያቄ ነበር። በወቅቱ ለምን መመለስ አልቻለችም ነው መኪናዎችን አይደሉም ይሄ ይሄ ነው ብላ እውነቷ መናገር የእሷ ስራ ነበረ። ጉቺ ምንም ያደረገችው ነገር የለም። At the same time መሲ ብሪጅስቶንም ምንም ያደረገችው ነገር የለም። መሲ ብሪጅስቶን የተከሰተው ነገር ምንድን ነው? Live ላይ እየተሰበሰበ ነበረ፣ ዩቲዩብ ተሰርቶ ነበረ። በእንደዚህ አይነት ድራማ የሚታወቁ ነገር ደግሞ የተሰራ ነገር ከቴዲ ጋር የተያያዘ ነገር ስለነበረ ይህንን ነገር ማንም ሰው
ቅመም ስታነ ስደውል ፍሬ ስጫት። እሺ።
ውስጥ አስገብታኝ check አድርግልን የሚለውን ኃላፊ በዚህ በዛ ልክ ተረዱ። ሁለቱም ትክክል ናቸው። ቴዲ ደግሞ ንጹህ ወንድም ነው። አሁን ባለው ነገር ቲጂን የሚያግዝ አሁን ባለበት ነገር ላይ ምንም ተሳትፎ የሌለው፣ እንዳውም እህቱን ቲጂን እያገዘ ከማንም በላይ እየረዳት ያለ መልካም ልጅ ነው። ስለዚህ እነዚህን ነገሮች ከጉዳዩ በኋላ እንመጣባቸዋለን። ቲጂንም እንትን መሲንም ቴዲንም ናቸው አወያይተን እናስተካክለዋለን። ስለዚህ target ኣችንን እንዳይስትብን ወደ በኋላ ጠብቁን። ቲጂ እንዴት ነው?
እግዚአብሔር ይመስገን።
ቲጂ ይሰማሻል?
አዎ ይሰማኛል።
እንዴት ነሽ? ሁሉ አማን?
እግዚአብሔር ይመስገን።
ኔትወርኳ ትንሽ የዘገየባት ነው መሰለኝ። Live ላይ እንግዲህ ስናገር የሰማሽ መሰለኝ ከስርም ሆነሽ ትላንትና ባደረግናቸው ሂደቶች ተጀምሮ እስኪያልቅ ብዙ ነገሮችን በወረቀት መዝግበን እዳዎችሽን ሁሉ ለሕዝብ ነግሬያለሁ ያለብሽን ነገር። በመጀመሪያ ስለ እነዚህ ዕዳዎችሽ የምትይን ነገር ምንድን ነው? በምን አይነት አጋጣሚ ነበር ስትወስጂ የነበረው? እሱን ታስረጅናለሽ?
እኔ አሁን ላይ ያጠፋው ጥፋት ቼክ መጻፌ ነው ትልቁ ችግር ውስጥ የከተተኝ ትልቁ። ምክንያቱም ቼኩ ነው ችግር ያመጣብኝ። ዛሬ ተመታብኝ አልተመታብኝ በሚባል እኔ ጭንቀት ውስጥ ገባሁ። ይህን ያህል ዓመት ጊዜ በዱቤ አምጥቼ ሸጬ አገላብጬ በማርክ ሰዓት እንደዚህ አይነት ችግር አላመጣብኝም ነበር። አሁን ላይ ግን
በትልቁ ደረጃ ኔትወርክ ነው። እሺ፣ ትንሽ ካሜራሽን መጥረግ ትችያለሽ? እንትኑን በሶፍት ጥረጊው ካሜራ።
እሺ ቅመም ነይ፣ ይኸው ሶፍት እዚህ ጋር እሺ፣
ካሜራዋን ትንሽ ጠረግ አድርጊያት፣ blur ሆኗል።
እሺ።
ጥሩ ነው አሁን።
እሺ በቃ።
እሺ።
እና ባጋጠመኝ ችግር ምንድን ነው፣ ለምርቃት ባወጣኋቸው ወጪዎች፣ በጻፍኩላቸው ቼኮች፣ ከዛ በኋላ የኔ መታሰር፣ ስታሰር ሁሉም ቼክ የጻፍኩላቸው ሰዎች እስር ቤት መጡ፣ ተገናኙ። አንተ ምንድነህ አንተ ምንድነህ ሲባባሉ አይ እኔ ቼክ ጽፋለኝ እንደዚህ በብድር አሉ። ተገናኙ። ከዛን ተባብረን እስር ቤት እናስፈታት አሉ። ተባብረው ከእስር ቤት አስፈቱኝ። ካስፈቱኝ በኋላ ያለብኝን ዕዳ መክፈል ስላለብኝ ነው። ያለብኝን ዕዳ ደግሞ እኔ መክፈል አቃተኝ። መክፈል ሲያቅተኝ የምችለውን ነገር ድረስ አደረግኩ። እሱም ውጤት አልመጣም። የመጨረሻ በጣም ያስጨነቀኝን ሰውዬ እጁን ይዤ ወደ ሰው የሚከፍልልኝ ቦታ ጋር በኮንትራት ታክሲ ይዤ ሄጄ አንድ ማላውቀው ባለሀብት ምንድን ነው ችግርህ ከእሷ ጋር ብሎ ሲለው የሚፈልገው ብሬ ነው ብለህ
ትኩረትሽን እኛ ጋር አድርጊ እሺ።
እሺ። አይ ከዛ ከቤት ተደውሎ ከድርጅት ቦታ አስጨንቀውኝ ነው። ለዛ ነው። ምን ተፈጠረ ፍሬ? ይቅርታ ፍሬ፣ ፍሬ ምን ተፈጠረ?
ምንም።
ሰላም አስረድሻት።
አስረድቻታለሁ። በቃ ገንዘብ የለ ነገር የሚፈርሽው
አላረኩትም። አይ ሰሞኑን ገንዘብ የለ ነገ ችግር የለም የሱ ቁጥር ላይ ሰጠዋለሁ።
እና እንትን የማትል ከሆነ እቃውን አስጭናለሁ በፖሊስ።
እኮ እኮ ያው አከራዬ እንደዚህ እያለች ነው። ለዛን ልብ የተሰረቀው ስልኳን ልስጥና ታናግርልኛለህ። የድርጅቱ ስራ የምሰራበት ቦታው ብሬን ነገ ይግባ፣ ካለዛ እቃውን በፖሊስ አስጭናለሁ እያለች ነገ እስከ 3 ሰዓት እየተባለ ነው።
ነገ እስከ 3 ሰዓት።
ከዛ ናት።
እሱን እንመጣበታለን። So ስለ መኪናዎችሽ ንገሪን እስኪ። መኪናዎቹ ምንድን ነው ያላቸው ታሪክ?
መኪናዎቹ ሁለቱ መኪና ክራይ ነው። አንደኛዋ ፕላሷ መኪና እኔ social media ላይ ከወጣው ጀምሮ በክራይ ያስኳት ናት። Social media ላይ አህዱ ብዬ ከወጣው ጀምሮ። ሁለተኛዋ ደግሞ ቀጥሎ የመጣች ናት። ሶስተኛዋ ዲዛይሯ በራሴ ስም ናት። ሁለቱ በራሴ ስም አይደለም።
ለዚህ ነው እነ ጉች ቤት እያለውኝ የተበላሸችዋን መኪና ላሰራልሽና ሽጫ ስባል አንደኛ ዋጋ አታወጣም፣ በደንብ አድርጌ በልቻታለሁ ብዬ አልሸጥም ብዬ የተናገርኩት እንጂ በሌላ በክፋት ወይ ደግሞ ሳይቸግረኝ ሳይርበኝ ሳይጠማኝ ቀርቶ አይደለም። ወንድሜን ይቅርታ እጠይቃለሁ። እኔ ስላላወቅኩ ነው። ከዛ በኋላ እነ ቴዲም ተቆጥቶኛል። ግን እኔ ማን ምን ይሁን የማውቀው ነገር የለም። እኔ ችግር ላይ ነኝ ያለሁት። እኔ ከራሴ ጋር አይደለሁም። ችግሬ እንዲቀርፉልኝ ነው ወደ ሚዲያ ላይ የመጣሁት እንጂ አለማመኑንም አልችልበትም። እኔ ሳብ ወጣ ወጣ ማድረግን እንጂ መቀበልን የማቅ ልጅ አልነበርኩም። ግን አሁን ቀን ጣለኝ፣ ቀን ሲጥለኝ ራሴን ከማጠፋ በሚለው ሞከርኩላቸው። ስሞክርላቸው ብሩን ሳመጣ አልግባባም አሉኝ። አልግባባም ሲሉኝ ልብሴን ሳላወልቅ በፊት ሁለት ብርጭቆ መድኃኒት ተደብቄ ጠጣው። ከዛ በኋላ በገዛ ልብሴ ራሴን ሳንቅ ጸሐፊዋ ናት የቴዲን ቁጥር ስለምታውቅ ያሹን ስለምታውቅ የምታውቀው ጋር የድረሱልኝ ጥሪ አደረሰች። እንዲሁም በቢላ ቢላውንም ነጠቁኝ፣ ልብሴንም ከለከሉኝ። እነ ቴዲ ያኛውም ልጅ አሹ የሚባለው ጎረቤት ስለነበረ በባዶ እግሩ ነው እየሮጠ መጣ የደረሰው ማለት ነው።
እሺ ቲጂ፣ እንግዲህ ሆቴል ከአንድ ወር በፊት ምናምን እንግዲህ አስመርቀሻል። የተከራየሽበትን መንገድ ንገሪን እስኪ ስለ ሆቴሉ ደግሞ።
ስለ ሆቴሉ የተከራየሁትኝ ሆቴሉን ሴፍ ፋንታው ላይ በቀረብኩበት ምክንያት ነው ድሉ የመጣልኝ። Catering እያረፈድኩኝ ከህዝብ ጋር እየተጣላው ነው፣ ሰዓት እየረፈደብኝ ከተማ ላይ ቤት መከራየት እፈልጋለሁ ብዬ በተናገርኩት መሰረት ተደውሎ ቤት መከራየት ትፈልጊያለሽ ሰምተናል ስባል አዎ አልኩኝ። እኛ አልጋውን አንቺ ምግብ ቤቱን ያዥልን ተባልኩ። እሺ ብዬ በወር 100,000 ብር ተነጋግሬ ሄድኩኝ። ከዛን ከሄድኩ በኋላ እኔ ለሰዎቹ የሰጠኋቸው መረጃ ፋይል አለኝ። 50,000 ብር ሰጥቼ 250,000 ብር እንደሚቀርብኝ፣ ታማኝ ነሽ፣ ታምጫለሽ፣ ችግር የለውም፣ ጎበዝ ሰራተኛ ነሽ፣ ስሪ ተብዬ ማለት ነው። በዛ ምክንያት ያን ያደረጉ ውል ተዋዋልን። የሰፈር ውል የሚባል 250,000 ብር ቀሪ እንዳለብኝ 50,000 ብር እንደሰጠኋቸው ከፈልኩበትም ደረሰኝ አለኝ። እነሱ ቢጠየቁም እውነታው ያ ነው። እሱን እየሰራን እያለ ያን 250,000 ብር መክፈል አቃተኝ። እኔ ሩጬ የነበረው ምርቃቴ ቤቴ በደንብ እንዲመረቅ እኔ እንድሻሻል በሚለው እቃም ስገዛ ምንም ስል ውጤታማ አልሆንኩም። ከዛም በኋላ ቤቱን ልቀቂው አሉ። ቤቱን ልቀቂ ብለው ሲሉ ማናጀሬን አማከርኩት። እንደዚህ ቤቱን ልቀቂ እየተባልኩ ነው፣ መክፈል ስላልቻልኩ አልኩት።
Okay, reject አድርጓታል። ድጋሚ ላኪልን ቲጂ፣ ኔትወርኳ stable አይደለም። እናስገባችኋለን። የምትጠይቋትን ነገር ትጠይቆታላችሁ። ሀሳቡን ከእሷ እንድትሰሙ ስለፈለግኩ ነው። Comment setting አለው፣ ከእሷ መስማት ስለፈለግኩ ነው። እሺ፣ ጫፉን ይዛችሁት ከዛም በኋላ ወደ ጥያቄው እንገባለን ብለን ነው። እሺ፣ አሁን የመጨረሻ ጥያቄ ጠይቃትና ሌሎቻችሁን እያስገባው ደግሞ ሀሳብም ያላችሁን ጥያቄም ያላችሁን በትህትና እየጠየቃችሁ እንድትመልስላችሁ እናደርጋለን። የማጥራት ስራ ላይ ስለምንሆን ማለት ነው። የመጨረሻ ጥያቄ የሚሆነው አንድ ጥያቄ ነው የቀረው። ይሄንን ችግር ውስጥ የመጀመሪያ ከገባሽ በኋላ ብድሮችን በተለያየ ሁኔታ የምትበደራቸውን ነገሮች ለምን እንደዛ እንደምታደርጋቸውና ስራ ከሰራች በኋላ የብር አጠቃቀሟ እንዴት እንደሆነ እንደዚሁም ደግሞ ቶሎ አለመድረሷ ምን እንደፈጠረባትና ችግሩ የተነሳው ኬት እንደሆነ እናጣራባትን እንጠይቃታለን ማለት ነው። ስለዚህ ቲጂ አለች። Moderator ኦች check አርጓትና አስገቡልኝ። Moderator ኦች check አርጓትና አስገቡልኝ። Check አርጓትና አስገቡልኝ። Bank statement አየህ ወይ ተስፍሽ? ቼኳን ብቻ ነው ብዙ የምትጠቀመው፣ ቼኳን ነው። 21 የተቀደደ ቼኮች ነው ያሏት። አሁን bank statement ኡን እኔ እንደ ግል የምፈልገው ለምንድን ነው?
ይህንን ሁሉ ነገር ተበድራ እየሰራች ሰርታ የምታገኘውን ብር ወዴት ነው የሚያስገቡላት? ባንክ transaction ኗ ወጪዋ ምንድን ነው? የኔ ጥያቄ አሁን ወጪዋ ምንድን ነው? የት ነው እሱ የሚገባው ብር የሚሄደው? ይሄ ሁሉ 5 ሚሊዮን ምናምን ብር ዕዳ ውስጥ ያስገባት የቢዝነስ ስራ የተበደረችው ስጋ፣ ሽንኩርት ምናምን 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 ነው አይደል? ተመላሽ ከማይሆኑት ውጭ የተሰርቶ የሚመለሱበትን ነገር ወዴት መጡ የሚለውን ከራሷ ነው የምንጠይቀው። እሺ ቲጂ ደግመሽ ስለመጣሽ አመሰግናለሁ። ስለዚህ አሁን የመጨረሻው ጥያቄ የመኖሪያ ቤትሽን እንግዲህ ትላንትና ሄጄ አይቼዋለሁ። Moderator ኦች ከቻላችሁ ቲጂን በትልቁ አድርጓት አንድ ጊዜ። ትላንትና ቤቷን ሄጄ አይቼዋለሁኝ። የምሰራ ሶስቱንም ቤት ማለት ነው። አንደኛ ያየሁት ቤት ካራ ያለውን ምግብ እያበሰለች catering የምታቀርብበትን ቤት፣ ሁለተኛው ቤት የምትኖርበትን ቤት ነው ያየሁትኝ። So ተከራይታ የምትኖርበት ቤት ከ CCD በጣም ሩቅ ነው በጣም እና 20 ሺህ ብር ነው በወር የምትከፍለው። ሚዲያ ላይ ቤት አለኝ ብለሽ ነበር እና ምናልባት YouTube content ስትሰሪም ሰዎች create አድርገው ሀሳብ እንደሚያሰሩሽ አውቃለሁ። Manage የሚያደርግልሽ ሰውም የዛ እውቀቱም እንደሌለሽ፣ password ኡ ምኑ ምኑንም እንደማታቂ፣ የተባልሽውን ብቻ እንደምትሰሪ መረጃው አለኝ። ምክንያቱም ለ content creator manage ለሚያደርገው ሰው ሀሳብ እየሰጠሽ የሚሰራልሽ እሱ ነው እና YouTube ላይ የምትለቂያቸው ነገሮች ፌሽታና ደስታ እንደዚህ አገኘው እንደዚህ ገዛው በሚል ሂደት ውስጥ ስለሆነ ሰዎች ቤት እንዳለሽ ነው የሚያውቁትና እስኪ ስለ ቤትሽ ንገሪን።
እኔ ሁለቱም ቤቴ ክራይ ነው። ኮተቤ ሀና ማርያም የድሮ የመጀመሪያ የተነሳው አባት ቤት አለች፣ ክራይ ናት። 9 ዓመት 8 ዓመት ይሆናታል። መጀመሪያ አህዱ ብዬ የተነሳው አባት ኢቢኤሶች interview
የጎዳናዋ ማለት ነው። ኢቢኤሶች ያዩሽ ማለት ነው። የጎዳናዋ።
ሀና ማርያም፣ ኮተቤ ሀና ማርያም።
እሺ።
ሁለተኛው ገደራ ጋ ስራ የምሰራበት catering የማወጣበት፣ ሶስተኛው ሲሲዲ ጣፎ። ሌላ ይሄ ቤት ማስታወቂያ በምንሰራ ሰዓት እሱ ማስታወቂያ ነው።
ቲጂዬ ለምን መዋሸት ፈለግሽ እህት አለም? እንደው ይህንን ሚዲያ ላይ
ማስታወቂያ ማስታወቂያ ስለሆነ ነው። በማስታወቂያ ደረጃ ትክክለኛ ግን እኔ ቤት የለኝም። ለምሳሌ እኔ ዩቱብ ላይ የተጫነ እኮ አንድ ነው ያለኝ ባልሳሳት፣ ካልተሳሳትኩ። ይሄ ቤት ገዝተናል ብለን ስንፈራረም የታየ ከሆነ እሱ ማስታወቂያ ነው።
ስለዚህ አሁን ያው የቤት ኪራይ 20 ሺህ ብር ቤትሽ ሄጄ ነበር ማታ፣ 20 ሺህ ብር ነው የምትከፊው። በጣም ሩቅ ነው፣ ቆንጆ ቤት ነው። 20 ሺህ ብር ነው የምትከፊው። እዚህኛው ደግሞ መጀመሪያ ካራ ላይ ስትከራይ ያከራየችሽ አሁን ውጪ እያለች እያስቸገረችሽ ያለችው እናት በ25 ሺህ ብር ነው።
አሁን ደውላ ነበር፣ ፍሬ እያናገረቻት ነበረ። ነገ እስከ 3 ሰዓት ድረስ ከዛ በኋላ በፖሊስ እቃውን መጥቼ አስጭናለሁ ብላኛለች ነው የምትለው ፍሬ።
ያ እሱን እንመጣበታለን። ያም እዛም ያም የክራይ ነው። So ዲዛይሯን መኪና የገዛሽበትን ነገር ማታ አጫውተሽኝ ነበር። በምን አጋጣሚ ነበር
ቆጥቤ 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 አዋጭ።
ብድሩን የገዛ? ስንት ብር ነበር የቆጠብሽው?
750።
750 ሺህ ብር። ለዛ እንግዲህ ሰርተፍኬቱን ልከሽልኛል። የዛ ያለብሽንም ዕዳ receipt እኔ ጋር አለ። 2.1 ሚሊዮን ብር ይቀርብሻል። በየወሩ የሚከፈል ብር ደግሞ አልከፈልሽም። ከእነሱ ጋር ያለሽ ነገር ምንድን ነው?
የ8 ወር።
የ8 ወር አልከፈልሽም። ከእነሱ ጋር ያለሽ ግንኙነት ምንድን ነው? አውርተሻቸዋል ሄደሽ? ይህንን ጉዳይ ያውቃሉ? ይህንን ጉዳይ ያውቃሉ? አሁን ያለሽበትን ሁኔታ ሄደሽ አናግረሻቸዋል?
አዎ፣ አይ ድምሬን ሄጄ አስጀመርኩኝ ስንት ብር አለብኝ ብዬ ማለት ነው።
እሺ።
ከዛን ድምሬን ደምረው ሰጡኝ።
እንግዲህ በጣም ትልቁ ውድቀትሽ የሚጀምረው እዚህ አዲሱ ሆቴልን ስትጀምሪ ያወጣሽው ብር ነው መከራ ውስጥ የከተተሽ። በነጋታው ደግሞ የ150 ሺህ ብር catering order ተከፍሎሽ ነበረ። መነሻውና ሌላው ትልቁ ጣጣ ያመጣው የእሱ ጉዳይ ነው። እስቲ ስለዛ ነገር።
5 የነበረኝ catering ሐምሌ 6 ብዙ ነበረ። እሱን እየሰራን እያወጣን ነበር። መንገድ crowd ነበረ።
እንዲሁም ደግሞ ሁለቱም ስልኬ በኃይለኛው ይጮህ ነበረ። ጸሐፊዋ መቆጣጠር አቃታት። ከዛን ማናጀሬን እኔ እኮ ዛሬ እታሰራለሁ፣ ይህን ስልክ አዋራት ብዬ ስለው እጁን እንደዚህ ጉትት አድርጌ ወስጄ ከልጅቷ ጋራ በስልክ አገናኘሁት። እሱ የሚፈልግ የነበረው ማናጀሬና ባለቤቱ አብረው ነበር እኔ ጋ የሚሰሩት ማለት ነው። ስልኩን ሳይሆን ማውራት የሚፈልገው እኔ kitchen የምቋጥረውን አገልግልና የምቀንሰውን ወጥ ነበር የሚያየው። ከዛን እኔ እንደውም ከአንደበቴ መጥፎ ቃላት ወጥቷል። በር መዝጋት፣ መሳደብ፣ ጎትቼ ያስወጥቸው በር ስዘጋ ምስክሮች አሉ። እኔ ዛሬ እታሰራለሁ፣ አስተባብልልኝ፣ መንገድ crowd መሆኑን ንገርልኝ፣ አግዘን ብዬ ስለው እሱ እየመጣ የምሰራውን የምቋጥረውን ነው የሚያየው ከባለቤቱ ጋራ። ከዛን አንተ ባለቤት ብታይ እያገዘች ነው እየቋጠርኩ እያለ ከሰራተኞቹ ጋር፣ አንተ kitchen ምን ታደርጋለህ አንተን ብሎ ማናጀር ጭንቅላት ይሰራል እንዴ ብዬ በር ሁሉ ዘጋውበት። ይህንን ብዬ ስናገር ከይቅርታ ጋራ ግልጽ ማድረግ ስላለብኝ ነው።
ጂጂ፣ አሁን እህት አለም፣ ያው እኔ እንደ አንድ ወንድም ማገዝም ማስተካከልም ስላለብኝ ነው። እሺ፣ እነዚህ ጉዳዮች አሁን ህዝብ ጋር ቢመጡ ምንም የሚፈይዱት ነገር የለም። ትልቁ ችግር የተፈጠረው 150,000 ብር ከፍላ 5 ሰዓት ድረሱልኝ ብላችሁ ነበር እና አንቺ እዚህ ጋር በመጣችሁ process ስንት ሰዓት ደረሳችሁ?
9 ሰዓት።
ከዛም በኋላ ምን ተፈጠረ? አንቺ ሄደሽ ነበር እዛ ቦታ ላይ ነው ሰው ነው የላክሽው?
አይ፣ ብዙ order ኡ ብዙ ስለሆነ እኔ ከቤት ቶሎ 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 እንዲወጣ ከቤት ነበር እኔ ማፈጥን የነበረው። ማናጀሮቼ እና ሰራተኞቹ የማወጣላቸውን ወጥ በመኪና መጫን ለከሌ ለከሌ ለከሌ፣ ብዙ መኪና ነበር የጠራ ነው፣ ለከሌ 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 ብለን መመደብ ማለት ነው። ከዛን ሰዓት ረፈደ።
ስለዚህ አንቺ ቤት ሆነሽ ነው ይህንን order አድርገሽ እዛ እንዲሄዱ ይዘው የሄዱት ሌላ ናቸው።
አዎ፣ አስተናጋጆች ናቸው።
ቃል የገባሽውና ደርሳለሁ ያልሽው 5 ሰዓት ነበር አይደለ?
አዎ፣ እኔም እገኝልሻለሁ ብዬ ቃል ገብቻለሁ። ግን እኔ
ግን 9 ሰዓት ላይ ተገኘሽ አይደለ?
አቤት።
9 ሰዓት ላይ ደረሱ።
አዎ።
ያ ደግሞ ትልቅ ስህተት ነው። ፕሮግራም አዘጋጅቶ 5 ሰዓት ድረሱልኝ ካለ ደጋሽ በሰዓቱ መገኘት እንትን ይላል። So 9 ሰዓት ስትደርሺ ግማሹ ህዝብ ተበተነ። Mute ነሽ፣ mute ቷ ናቸው mute። ግማሹ ሰው ተበተነ፣ ግማሹ ሰው ግን በላና ከዛን በኋላ እቃውን አትወስጂም ተባልሽ ማለት ነው። ያንን እቃዎች ተከራይተሽ ነበር እዛ የወሰድሽው ብዙ እቃዎች። 75,000 ብሬን ካልመለስሽ አልሰጥሽም ብላ still እዛው ነው አይደል እቃው?
አዎ፣ ዛሬ ፍሬ ደውላላት ነበረ። አሁን እኔ ዛሬ ያለሁት ትናንትና ማታ ከአንተ ጋር ከተለያየን በኋላ ፍሬ ጋር ነበር ያደርኩትኝ። አሁንም እዛው ፍሬ ጋር ነኝ ያለሁት። ፍሬ ሲያምጭ ላዋራ ብላ ስደውልላት አዎ እውነት ነው ቲጂ እንደማትዋሽ አውቃለሁ፣ እውነቱን ስለምትናገር አሁን ደግሞ ይሄ ችግር አጋጥሟታል፣ ነገ እኔና እቃውን ውሰጂ ብላታለች። ፍሬን በነፃ 75,000 ብሩ ቀርቶ በነፃ እኔና እቃውን ውሰጂ ተብላለች። እንዲሁም ደግሞ ባለእቃውንም ሰውዬ ሴትዮዋ እንደዚህ ብላኛለች እና ነገ እቃው ይመጣል ብዬ ስለው እሺ አመሰግናለሁ ብሎኛል። እሷንም አናግሪያት እግዚአብሔር ይስጥልኝ ብያለሁ። 75,000 ብር ቀርቶ
75,000 ብሩን ተወችልሽ እና እቃውን ውሰጂ አለችሽ?
አዎ፣ ፍሬ አናገረቻት። አዎ።
እግዚአብሔር እሺ፣ ጥሩ። ይሄ አንድ እረፍት ነው። እንግዲህ የዛን እቃውን ያከራየሽ ሰውዬ ነው የመጀመሪያውን እስር ቤት ትዕዛዝ ወስዶ ያሳሰረሽ። ከእሱ ጋር ያላችሁ ግንኙነት ምንድን ነው?
እሱ ጋራ ያለን ግንኙነት ዛሬ አይደለም። የ7 ዓመት ደንበኛዬ ነው። 7 ዓመት ሙሉ መታወቂያ ሳላሲዝ ሄጄ ብር ሳልከፍል እንደ ቤቴ የማወጣው ሰውዬ ነው አሁን ላይ ያሳሰረኝ። ለምን ቢባል ሲደውል እኔን አያገኘኝም፣ ሲደውል እኔን አያገኘኝም፣ ሲደውል እኔን አያገኘኝም። ጸሐፊዋን ነው የሚያገኛት። የለችም፣ እዚህ ቦታ ናት፣ እንዲህ ናት። ጸሐፊዋ በመጨነቅ ጸበል ቦታ ሄዳለች፣ ታማለች በማለት ትዋሸዋለች። ተጨንቃ ነው፣ የምንከፍለው ብር ስለሌለ ተጨንቃ እንደዛ ብላ ዋሸችው። ከዛ በኋላ ሰውየው ተስፋ ሲቆርጥ አማራጭ ሲያጣ ስራ እየተመለሰበት ስለሆነ እኔን ለፖሊስ ጣቢያ አመለከተ። ሲያመለክት መኪኔን መገናኛ ጋር እስከነ ሹፌሬ ተያዘ። እስከነ ሹፌሬ መገናኛ ጋር ሲያዝ ሹፌሩ ምንም ባላረገው ባልበላው ባልጠጣው ምን ዳዋ ብዬ እኔ በሌላ መኪና ፖሊስ ጣቢያ ሄጄ እጄን ሰጠው። እኔ ራሴ ነኝ እጄን የፖሊስ ጣቢያ ሰጠሁት። የታሰሩት መገናኛ ላይ ሹፌሬና መኪኔ ነበሩ። ግን ሹፌሩ ምንም ባላረገው ነገር እንዴት ይታሰራል ብዬ እሱን አስወጥቼ እኔ እስር ቤት ቃል ሰጠው። ቃል ስሰጥ ደግሞ የወሰድሽው ዕቃ ምንድን ነው ስባል እኔ እቃውን ያመጣው ሹፌሬ ስለሆነ ያመጣውን እቃ ባለቤቱ ያውቃል፣ ባለቤቱን አምነዋለሁ፣ አይዋሸኝም ብዬ ተናገር ብዬ ቃል አሰጠሁት። ከዛም ፖሊሱ አምነሽበታል ይህ ሁሉ ዕቃ ወስደሻል ሲለኝ አዎ አልኩት። ሰውየውም ለእኔ ያለው አመለካከት በኃይለኛው ጨመረና ሀቀኛ ነሽ አመሰግናለሁ አለኝ። እንዲሁም ደግሞ አንደኛው ቦታ ንፋስ ስልክ ላፍቶ የሚባለው ቦታም ጋር እንደዚሁ አርፍጄባት የዛኑ ቀን ሐምሌ 6 እቃውን ይዛብኝ ነበረ። ቲጂ እኔ ብር ልክፈልልሽ እና አንቺ አሁን ብር ችግር ላይ መሆንሽን ገብቶኛል፣ ተረድቼሻለሁኝ። 7500 ልክፈልልሽ እና እቃውን ሄደን እናምጣ፣ ሲኖርሽ ትከፊኛለሽ አለኝ። 7500 ብር ማለት ነው። እሺ ያልኩት አብረን ንፋስ ስልክ ላፍቶ ተያይዘን ሄኖክ፣ እኔ፣ ሹፌሩ፣ ባለቃው ራሱ እየነዳ ሄደን አጣናት። በድጋሚ ቀን ሄደው አግኝተዋት እቃው ተመልሶለታል። አሁን ደግሞ ነገ ይመጣል። አሳዘኝም ሰውዬ ምን
እሺ ጥሩ። ስለዚህ አሁን የተፈጠረው ነገር ያ ባለዕቃው ሰውዬ እስር ቤት አሳስረሽ ከዛን ለመውጣት 30,000 ብር ያስፈልግሽ ነበር በዋስ።
አይ አይደለም፣ 10,000 የመጀመሪያው ዋስ
ከፈለልሽ ያንን?
10,000። ሌላ ሁለተኛ እስር ቤት ገብቻለሁ ደግሞ። ከዛን የእቃውን በዋስ አስፈቱኝ። በቃ የታሰርኩበት እስር ቤት ለሚኩራ የታሰርኩበት እስር ቤት በ10,000 ብር ዋስ ወጣሁ። ከዛ በኋላ አቤት።
ማን የከፈለልሽ ያንን የዋሱን ብር?
እኔ ሄድ ያለብኝ ሰዎች።
እሺ።
ባለዕዳዎቹ እስር ቤት የምትጠይቁኝ ባለዕዳዎቹ ትፈታና ሰርታ እንድትሆን ብለው።
አንቺ እዚህ ሆኜ አልከፍላችሁም ወጥቼ ልክፈላችሁ ስትያቸው ነው እንደዛ ያደረጉልሽ?
አይደለም አይደለም፣ ከእስር ቤት እናስወጣትና እየሰራች ዕዳችንን ትክፈለን ብለው ሁሉም ብር ያለ
ከዛ እንደወጣሽ ድጋሚ ሌላ ሰው አስያዝሽ።
አዎ፣ ልብሴን አዘጋጅቼ ቁጭ ብዬ ጨርሰናል ልናስፈታሽ ነው ብር እየከፈልን ነው ብለው ሲሉኝ እሺ ብዬ ተዘጋጅቼ እያለ ልብሴን ጠቅልዬ ነይ ውጪ ተባልኩ ስባል እሺ ብዬ ስወጣ ምንድን ነው ስል ፖሊስና ሪያድ ራሱ ባለ ፍሪጅ የወሰደብኝ ሰውዬ መኪና ውስጥ አየሁት። እንዲህ መልኩን አየት ሳደርገው የልጄ ደንበኛ ባለ ሱቅ ነው። ፊቱን ሳየው አንተ የጸሐፊ ደንበኛ አይደለ እንዲህ ስለው አዎ አልኩት። ቼኩን አስመታው ስለው አዎ አስመታውት አለኝ። ከዛ መጣኝና ከለሚ ኩራ እስር ቤት አመጣኝና ወደ መገናኛ እስር ቤት ገባሁ። መገናኛ እስር ቤት ገባሁ።
ከአንደኛው እስር ቤት ስትወጪ ይሄኛው ደግሞ 38,000 ብር ቼክ ያሰጠሽው ሰውዬ ድጋሚ ክስ መስርቶ ፖሊስ ይዞ መጥቶ በመኪና ሌላ እስር ቤት
ወደ ቤት እገባለሁ ብዬ ስል ወደ እስር ቤት ገባሁ። እኔ ወደ ቤቴ እንደሚሄድ ነው የማውቀው፣ ግን ወደ እስር ቤት ነው የጠበቀኝ። ከዛን እስር ቤት ገባሁ፣ አለቀስኩ።
ደግሞ መውጣት ስለምትፈልጊ የዕቃሽን ፍሪጁ ምናምን ብቻ ተሸጣጦ ወጣሽ። ከዛ በዋስ ማለት ነው።
ከዛን ደግሞ ከመገናኛ እስር ቤት ደግሞ በእጄ ስላሉትን ሰዎች እዚህ ጋር ወርቅ አለኝ ፍሪጁን አውጡና ሽጡና ከእስር ቤት አስወጡኝ፣ ካለዛ እዛው እስር ቤት ራሴን አጥፋለሁ ስላቸው አሁንም መልሰው ደነገጡ። ከዛ በኋላ ተሯሩጠው ደግሞ ከዛኛው እስር ቤት ደግሞ ለ38,000 ብር ቼክ፣ 38,000 ብር ቼክ፣ 30,000 ብር ዋስ ተጠርቶ ከዛም ከዚህም ብለው እኔን ከእስር ቤት ደግሞ አስፈቱኝ። ከእስር ቤት ተፈትቼ ደግሞ ከወጣሁ በኋላ አሁንም የእነሱን ዕዳ መክፈል ስላለብኝ መሯሯጥ ጀመርኩ። ከዛን አንደኛው ባለበሬው አሳስርሻለሁ ብሎ በቃ ቤቴ መግቢያ የለኝም፣ መውጫ የለኝም። እንዲሁም ደግሞ ከአቅሜ በላይ ሲሆን ወሰን አካባቢ መኪና ውስጥ አደርኩ።
አሁን እነዚህን ነገሮች ነግሬያችኋለሁ። ያለብሽን ዕዳ ለሁሉም መጀመሪያ አብራርቼላችኋለሁ። ስራዎችን ብድሮችን ትበደሪያለሽ። ስራ ለመስራት እንግዲህ ነው የምትወስጃቸው እና ከ order catering አደርሰሽላቸው የሚከፍሉሽን ብር ባንክሽ ላይ እንዴት ነው የምትጠቀሚው? ወጪና ገቢሽን እንዴት ነው manage የምታደርጊው?
ብር ይገባልናል፣ ወደዛው ለምንፈልገው ነገር እናጠፋለን።
ብሩ ሲገባልሽ ለአንዱ ለአንዱ እየከፈልሽ
ብር ብቻ ነው ባንኬ ላይ ያለው። እሱ check መደረግ ይቻላል። መዋጣት ከተጀመረ ጀምሮ ያለው 71,000 ብር እንትኔ ላይ አለ፣ አካውንቴ ላይ የኢትዮጵያ ሕዝብ የረዳኝ 71,000 ብር አለ። 80,000 ብር ገብቶ ነበረ። 89,000 ብር ገብቶ ነበረ።
ለልጆቹ የሚገዛዛና ስራ ቦታ ላይ ያቸው ልጆች የሚበላ እየገዛዛንላቸው አሁን ላይ 71 ሺህ ብር ላይ account ኤ number ላይ አለ። አቢሲኒያ ላይ 17 ሺህ ብር አለኝ።
ሌላው ጥያቄ ምንድን ነው? እነዚህን እዳዎች እያለብሽ ከተለያዩ ሱቆች ትወስጃለሽ እና ትንንሽ ነገሮችም ተደማምረው ነው እዚህ የደረሱት። በዚህ 8 ወር ውስጥ የተለያየ ብድሮች ትወስጃለሽ። 21 ቼክ ግን ቀደሽ ቼክ የሰጣሻቸው 21 ቼኮች በዚህ አንድ ወር ውስጥ ነው።
መጀመሪያ በአንድ ወር ውስጥ ነው ቼክ ያለኝ። ሆቴሉን ከመክፈቴ ጥቂት ቀናቶች different ነው ቼክ ያወጣው። ከዛ በፊት ግን ቼክ ተጠቅሜ አላውቅም። ሆቴሉን ከመክፈቴ በፊት ነው። ምንድነው ሰዎች ምን አሉኝ፣ ቼክ እኮ ቢኖርሽ በቼክ ብር አስይዘሽ ብትሰሪም ያዋጣሻል፣ እንደዚህ ብር ቸገረኝ አጣው ብዬ ስል እንዲህ አይነትም system አለ ብለው ሲሉኝ እሺ ብዬ system ሞከርኩኝ። ግን ህዝብ ይማርበት፣ ቼክ አትመኑ። እስር ቤትም ሆኜ ያየሁት በቼክ ነው። እኔም ግን ቼክ
ቼኩን ልታሳይን ትችያለሽ? ቼኩ አለ እጅሽ ላይ?
አዎ፣ ትናንትና እንደሰጠው።
Yeah፣ እኔ ጋር ቪዲዮ አለ። ግን እስቲ ቼኩን አንዴ አሳይንና የተቀደዱትን ቦታዎች ብቻ አሳይን። ቼኩን የተቀደደውን የተቆረጡትን ብቻ አሳዩን።
ዋናው
እሱ ዋናው ቼክ ላይ፣ አዎ፣ ዋናው ቼክ ላይ የቀረው ቅጠሎች አሉ አይደል? አዎ፣ እነሱ ከዳር በኩል ይኸውላችሁ ቤተሰቦች፣ ያው እንግዲህ የቼክ ላይ ብር ስናወጣ ከጎን የሚቆረጥ እነዚህን ስትቆጥራቸው ነው 21 ቅጠሎች የሰጠችው ማለት ነው። እንግዲህ በጣም የሚያሳዝነው ነገር ቼኩን እንትን ላይ ማብራሪያ እንኳን የለውም። ለዚህ ለዚህ የወጣ ብላ አይደለም፣ 300 ሺህ ይላል። ምክንያቱ ግን አይታወቅም። ቀዳ ቀዳ ስትሰጥ ማለት ነው። ትልቁ ችግሯ ይሄ ነው። የቲጂ ቼክ ምን እንደሚያመጣባት አታውቅም። ተግባባን። ወደ 21 የሚሆኑ ቅጠሎችን ቆርጣ 300 ሺህ ብር፣ 105 ሺህ ብር፣ 125 ሺህ ብር፣ 200 ምናምን ሺህ ብር፣ ይህንን ሁሉ ቼክ የያዙት ሰዎች ናቸው አሁን መውጫ መግቢያ ያሳጧት ማለት ነው። እነዚህ ደግሞ ለምርቃቱ ከዛ በፊት የሚያበደረቻቸው እያንዳንዱ ሰዎች ሲያስጨንቋት የሰጣቻቸው ቼኮች ናቸው አሁን መከራ እያመጡባት ያለው ማለት ነው። So አሁን ጥያቄ መጠየቅ የምትፈልጉ ሰዎች ግልጽ ያልሆነላችሁ ነገር ካለ፣ ይሄ ነገር ለምንድን ነው የሚለውን፣ ከዛ ባሻገርም ደግሞ የቲጂን ያለማስተዋል፣ የእውቀት ማነስ፣ የ management system፣ ነገሮችን በትልቅ ተስፋ የማሰብ፣ የሚያግዛት ሰው አለመኖር፣ ወንድም እህት ቢኖራት፣ ቤተሰብ ቢኖራት፣ የሚያግዛት ሰው ቢኖራት እህታችን ዛሬ እንደዚህ አትሆንም። እውነታው ያ ነው። እንደዚህ አይነት ችግር ሲያጋጥም ቲጂ ትምህርት ተምረሻል?
አዎ፣ እስከ 10።
ከ10 ተምረሻል?
አዎ።
ገቢ ወጪሽን ሂሳብ ትሰሪያለሽ? ወር እየጠበቅሽ የሳምንት ወጪ?
አልዋሻችሁም፣ አልሰራም።
ያለብሽን ዕዳ አለብኝ ብለሽ በ confidence ነው የምትናገሪው። እውነትን እውነት ከማለት የሰው ሀቅንም ከመናገር ወደኋላ እንደማትይ አይቼሻለሁ። ባዳመጥኩት በሰማሁትም የአንድንም ሰውን ብር የካድሽው ነገር የለም። በመጀመሪያ ደረጃ አዘውሽ የሆነ ምግብ ስታቀርቢ ምንድን ነው ትርፍ ምግብ ምናምን ትሰጫቸዋለሽ። እንደውም ሶስት ሳህን 10 ሳህን ትርፍ በልተዋል ሲባል ተውላቸው ብለሽ እስከ መጣላትም ትደርሻለሽ። ለበዓላቶችም ለብዙ ሰው ስትረጂ ስታግዢ እናያለን። እና እነዚህን ወጪዎች ሳታውቂያቸው እየወጡ ነው ጉድ የሆንኩት ብለሽ ነው የምታስቢው ወይስ እንዴት ነው? እስቲ እዚህ ዕዳ ውስጥ ልትዘፈቅ የቻልሽው?
እኔ የዚህ አንድ ወር መስጠት እኮ እኔ ዛሬ አይደለም መስጠት። እኔ social media ላይ ቲክቶክ ላይ ከወጣሁ ጀምሮ እኮ እኔ እሰጣለሁ። እኔ እግዚአብሔር ይወቀው። በቃ ይሄ እኔ እነኛ አሁን ቼክ የምትባለዋን ነገር ያመጣኋት ነገም ሟች ነኝ፣ ዛሬ ሟች ነኝ። ሆቴሉን ከመክፈቴ ጥቂት ቀናት ለሆቴሉ ብዬ ነው ቼክ ያዘጋጀሁት። ከዛ በተረፈ ግን እኔ መስጠት የነበረ ልጅ ነኝ እና የመታሰሪም ችግር ነው እዚህ challenge ውስጥ ያገባው። እስር ቤት ገብቼ ሁሉም መጥቶ ሲጠይቀኝ ተገናኙ። ከዛ በኋላ መግቢያ መቀዳዳ መውጫ አጣው እንጂ ባልታሰር ኖሮ እኮ እኔ እንደዚህ አልሆንም። ሁሉንም በየመብቱ እሱንም ያኛውንም ያኛውንም ዛሬ እሰጥሃለሁ፣ ነገ እሰጥሃለሁ፣ ወይ ደግሞ እየሰራ የሆነ ነገር እየሰጠው እየሰራ የሆነ ነገር እየሰጠው አንድ የሆነ order ሲመጣልኝ ለሱ ሰጠና አንድ order የሆነ ሲመጣልኝ በእንደዛ ነበር የምኖረው። የመታሰሬ ችግር ነው። ከአቅሜ በላይ ሲሆን እኔ ስጨናነቅ በቃ ወደዚህ ነገር ውስጥ የመጣሁት እንጂ እኔ ድሮም ቢሆን ከሱቅ በዱቤ አምጥቼ ሸጬ ወር አስቀምጬባቸው 2 ወር አስቀምጬባቸው አጣርቼ ነው የምሰጣቸው፣ ሀቅ ለመናገር። እንደገናም ደንበኞቼ ደግሞ የአጭር ጊዜ ደንበኛ የ175,000 ብር የስጋ ደንበኛ ነው እንጂ ሌሎቹ በሙሉ የረጅም የ3 ዓመት፣ የ5 ዓመት፣ የ4 ዓመት። ለምሳሌ የሽንኩርት ደንበኜ 16 ዓመት ደንበኜ ነው ብዬ ብል እዚህ ጋር ለማመንም ከባድ ነው። ገና ድሮ ጉልት ውስጥ ሆቴል በነበረኝ ሰዓት የነበረኝ ደንበኛ ነው። እያንዳንዱ በታማኝነት እየሸጥኩ እያገላበጥኩ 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 ነው እንጂ እኔ ብር ኖሮኝ አይደለም የተነሳሁት። መነሻ ምንም የሌለኝ 5 ሳንቲም ልጅ ነኝ። ከዛንም ስነሳ ማገላብጬ ነው።
ቲጂ፣ የመጨረሻው ጥያቄ፣ ያሌሉሽን ነገሮች አሉኝ ብለሽ ቪዲዮ መስራት፣ አንዳንድ ነገሮች ደግሞ መዋሸትሽ፣ የመኪናዎቹ ያንቺ እንደሆኑ ሰዎች መረዳታቸው፣ ቤት ምናምን ያለው ነገሮች ምን ተሰማሽ አሁን ላይ እነዛን ነገሮች ስለተፈጠሩና ሰዎች በዛ ልክ misunderstand እንዲሆኑ ያደረግበት መጠን?
የዋሸሁበት መንስኤ አንደኛ መኪናዋ ረጅም ጊዜ እኔ ጋር ተቀመጠችው፣ ሁለተኛ አንዳንድ ነገሮች ከኔ በላይ ከሆኑ ሰዎች ስሰማ መኪና ተከራይቼ ነው አይባልም የሚባል ነገር ስለሰማሁ እውነቱን መናገር ካለብኝ በቃ ማንም ሰው ሲጠይቀኝ ማንም መኪና ስባል የኔ ብዬ ነው ዝም የምለው። ክራይ ነው ሲባል ቆንጆ አይደለም ስለተባልኩ መናገሬ ካልቀረ እውነቱን ልናገር እንጂ የመኪና መረጃዎች ባለቤቶቹ አሉ፣ የሁለቱ መኪና ባለቤቶቹ አሉ። ግን ሁለቱም ግን ዞር ብለው መኪናዎቻቸውን አንድ ቀን አይተዋቸው አያውቁም። አንድ ቀን service አስደርጋለሁ፣ ራሴ ይዛቸዋለሁ፣ service አደርጋለሁ። Service ስለማደርግላቸው ስለ መኪኖቹ ደህንነት ስለምጠነቀቅ ቀና ብለው ዞር ደግሞ በወር የምከፍላቸውን ብር እከፍላቸዋለሁ። ግን service ራሴ ነኝ የማደርገው። ለዛ ይወዱኛል። እንደገናም ደግሞ ውል ስዋዋል ከ service ውጭ እንጂ service ጭምር ብዬ አይደለም የተዋዋልኩ። ስዋዋል መኪናዋ እኔ ጋ እያለች እኔ ጋ እያገለገለች እንዴት service አድርጉ ብዬ እናገራለሁ የሚል ጭንቅላት ስላለኝ ራሴ ነኝ service የማደርግላቸው። ስለ ደህንነቶቹ ስለ
መኪና መከራየት ያስፈለገሽ ለምንድን ነው?
የመጀመሪያዋ መኪና ፕላትሷ ስራ ሲበዛ አልበቃም አለኝ። Order እያረፈድኩኝ order ሳረፍድ order ኡን ግንጥልጥል ለማድረግ ፈለግኩኝና አንደኛዋን መኪና ያስኩኝ። አንደኛዋን መኪና ሲይዝ በሁለቱም መኪና order መውጣት ተጀመረ። ሶስተኛ ደግሞ አሁንም ልክ እንደዛው ስሬ እየጨመረ መንገድ መዘጋጋት ምናምን ሲመጣ እኔ ዲዛይሯን ተመዝግቤ ነበር። ዲዛይሯ መጣችልኝ። ዲዛይሯ ስትመጣልኝ ሁለቱም መኪና ለሁለት ሹፌር አድርጌ እኔ ራሴ ዲዛይሯን ሊይዛት በቃ እውነቱን ስናገር ለዛ ነው።
ዲዛይሯን ይዘሻት እንግዲህ የመጋጨት አጋጣሚ ገጥሞሽ ነበር፣ ተጋጭተሻል።
አዎ።
ይሄ ነገር ከጭንቀት መብዛት ነው ወይስ በምን አጋጣሚ ነው የተጋጨሽው?
እንቅልፍ ያለመተኛት ስሰራ ነው ያደርኩትኝ። 15 ደቂቃ አዛው አመዱ ስር ተኝቼ ነበረ። 15 ደቂቃ ስራ ነበረን፣ የሚወጡ catering ኦች ነበሩንና ስሰራ ነው ያደርኩትኝ። ስሰራ አድሬ ደግሞ በሁለቱ መኪኖች ሁለት ሰዎች delivery ያወጡልኝ፣ በሁለቱ መኪኖች ማለት ነው። እኔ ደግሞ በአንደኛዋ መኪና ከዛው ከካራ መሳለሚያ አካባቢ ጣላና ጠጅ አደረስኩባት። ትናንትና አንተ ቃል ከሰጠህ ልጅ ወንዱ ልጅ ጋር አብረን በጠዋት አደረስንና ከዛን ከቀኑ 4 ሰዓት ላይ በየዓመቱ የምናከብርበት ፕሮግራም ነበረን። ግንቦት 1 ስለነበረች ሚጣን ጠራዋትኝና ሚጣ ጋር ሄድኩኝና ሚጣን pick አድርጌ ስለቶች ነበሩባቸው ሳሚት አካባቢ አበባውን ገዛዝተን ወደ ፕሮግራሙ ጋር ልንሄድ ስንል ልክ ፕሮግራሙ በራፍ ላይ ፍሬን ያስኩ ብዬ ነዳጅ ነው የሰጠሁት። ከዛን በሰላም ሳልፍ አይተውኛል። እግዚአብሔር በኪነ ጥበብ ጠብቆኝ ነው እንጂ የአካባቢ ሰው ለደቂቃ ዞር የማይልበት ምንም የማይልበት ብዙ ሰው ነበረ የሚያልቅና እንዲሁም እስር ቤት በስብሼ የምቀር የነበረው እግዚአብሔር በኪነ ጥበቡ አይቼ ላስተምርሽ ብሎ ነው የተፋኝ እንጂ እንደ አገጫጬ እንደ አኳሁኑ የመጣው አደጋ በጣም ከባድ ነው። ሰው መኪና ላይ ውሃ የያዘ መኪና ላይ ነው ሄጄ ላው ላይ ነው አዙሪያ ዙሪያ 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 ዙሪያት ሰው መኪና ላይ ነው ሄጄ የወጣሁትኝ። የገጨሁትንም መኪና አላሰራሁኝም። ተደዋወል ለጊዜው ከራሴ ጋር ስላልነበርኩ ስላመመኝ ሰውየው ምንም አላለኝም።
የገጨው ሰውዬ ራሱ አላሰራኝም። አላስከፈለኝም። ግልጽ ነው የምነግራችሁ።
ይበቃል። ከዚህ በላይ አናስቸግርሽም። ያው እንግዲህ ህዝብ የሚያውቅሽ በጠንካራ ሰራተኝነትሽ ነው። እነዚህ ነገሮች አልፈው ነገ አዲስ ታሪክ እንደምትሰሪ፣ የተሻለ ስራ እየሰራሽ ካለፈው ተምረሽ ለብዙዎቹ መማሪያ የሚሆን ብዙ ነገር ሰጥተሽናል። በጀግንነትሽ ነው የምናውቀው። ብዙ ነገሮችን ለማጣራት ሞክሬ የተረዳሁት ነገር ያንቺ የእውቀት ማነስና ነገሮችን handle የማድረግ ወይም ደግሞ የመያዝ ችግሮች በትልቅ ስለጎላብሽ በስራሽ ጠንካራና ታታሪ ነሽ። ግን ወጪና ገቢ ያሉትን አሰራሮች የምትቀጥሪያቸው 40 ሰራተኞች ቀጥረሽ ነበር አይደል? ለምንድን ነው 40 ሰራተኞች የቀጠርሽው? ከምታገኘው አንጻር 40 ሰራተኛ በቂ ነበር? ያስፈልግ ነበር?
መጀመሪያ ላይ ኢቢኤስ ላይ እንደወጣሁኝ ትንሿ ቤቴ ላይ ያለሁኝ ቤቱ ጠበበኝ። በመጀመሪያ ገብተህ ባየበት ልጆች interview በሰጡ ልጆች ጋር በነበረን ጊዜ 40፣ ከዛ በኋላ 30 እያሉ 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 በአንድ ጊዜ ደግሞ አሁን ላይ ደግሞ እኔ እስር ቤት ታስሬ እኔ እንደውም አምስት ሰራተኛ ነው ወጣ ብዬ አወራሁት። ትናንትና እንደነገሩ ዘጠኝ ነው የለቀቀው ነው ያሉ። አዎ፣ ትናንትና ለአንተ ዘጠኝ ብሎ ሲያወሩ ሰማሁ። እኔ ግን አምስት ሰራተኛ እንደሄደብኝ ነበር የማውቅ የነበረው እስር ቤት ውስጥ ሆኜ። ዘጠኝ ነው እኔ እስር ቤት ውስጥ ገብቼ ዘጠኝ ሰራተኛ ነው በአንዴ የወጣው እና ሌሎቹ ከእስር ቤት ስትመጣ እንጂ ቤቷን ጥለን አንሄድም፣ በእጇ በልተናል ጠጥተናል ብለው ደረቅ እንጀራ በውሃ እያበሰበሱ እንደነገሩ ተቀምጠዋል።
እሺ፣ አሁን እንግዲህ ያለውን ነገር ቤተሰቦች ነግረናችኋል። መጠየቅ የምትፈልጉት ነገር ካለ ሰዎችን አስገባለሁ። መጠየቅ የምትፈልጉት ነገር ካለ በማንኛውም ጉዳይ ጥያቄ ማቅረብ ትችላላችሁ። በጣም ብዙ ሰው ከ98 ሰው በላይ ነው request የላከው። መጠየቅ የምትፈልጉ ሰዎች ከጉዳዩ ጋር የተያያዛችሁ ሰዎች ብትሆኑ ደስ ይለኛል። ከጉዳዩ ጋር የተያያዛችሁ ሰዎች ቲጂ እንደዚህ እንደዚህ ነው፣ የኔ ብር እንደዚህ ያለባት እንደዚህ እንደዚህ የሆነው ነው የምትሉ ማለት ነው። Already ግራ የገባችሁም ሰዎች ማለት ነው። ሌሎች ቲክቶኮች ላይም ደግሞ በቃ እያነሳችሁ ጥያቄ የሆነባችሁ ይሄ ካለ ይሄ ማስረጃ አለን የምትሉ የተደባበቀ ነገር እንዳይሆን አሁን ኑና በስነ ስርዓቱ ቤቱ ሲያስተናገድ መጠየቅ ያለባችሁን ነገር እንዳለ ትጠይቃላችሁ፣ ማብራሪያው ይሰጣችኋል ማለት ነው። ስለዚህ በዛ ልክ ጥያቄ መጠየቅ የምትፈልጉ መግባት የምትፈልጉ እንትን በሉልን ማለት ነው። አስገባችኋለሁ። ቴዲዬ ታገሰኝ አንድ ጊዜ እሺ። አንተን የእሷን ነገር ልጨርስና አንተና መሲ ብርጅስቶንን መጨረሻ አስገባችኋለሁ። መናገር የምትፈልገውንም ነገር እነግርሃለሁ ማለት ነው። በዚህ አጋጣሚ ያላችሁ 13,000 ሰዎች ቴዲ እዚህ ጉዳይ ውስጥ ምንም ነገር ውስጥ የለበትም። ይሄ ድራማ እንዲህ እያደረገ ምናምን የሚባለውን ነገር በፍጹም እሷን የሚያግዝ መልካም ሰው ነው። በአንድ ቀን ስህተት ግን ችግር ውስጥ ገብቷል። ያ ኢቢኤስ ላይ ቀርቦ ነው ምናምን ሙሽራ ሆኖ prank የተደረገው ነገር ጣጣ ይዞበት የመጣ የጥሩ ወዳጇ ምንም ነገር ግንኙነት የሌለው አሁንም ችግር ላይ ነች ስትባል የሄደ የሚያግዛት ባደራ የተቀበለቻቸውን ማደጎ ልጆች እንኳን ተራቡ ሲባል እሷ እስር ቤት ሆና አስቤዛ ገዝቶ የሚያደርስ በችግሯ ጊዜ የደረሰላት መልካም ወንድም ነው። ስለዚህ በተለያየ ምክንያት ስም የተለጠፈበትና ያለውን ነገር clean አድርጉለት። ንጹሕና እሷን የሚያግዛት ወንድሟ ነው። So ይህንን clear ላደርግላችሁ ነው። እሱም ይገባል በኋላ። አሁን የምፈልገው በእሷ ጉዳይ ማወቅ የምትፈልጉት ነገር ካለና at least መደገፍ ማገዝ የምትችሉ ያለውንም ነገር ደግሞ ይሄኛው እንዴት ሆኖ ነው ብላችሁ ከእሷ መረዳት የምትፈልጉ ትገባላችሁ ማለት ነው። ስለዚህ moderator ኦች ብታስገቡልኝ ደስ ይለኛል። ይህንን ጉዳይ ይዛችሁ ስትሰሩ የነበራችሁ ልጆች አላችሁ አይደል? Face to face መነጋገር የምፈልጋችሁ ልጆች አላችሁ። ምናልባት ዘድንግል ድንግል የሚባል ቲክቶክ account ያለህ ልጅ መግባት ብትችል አንተንም ስለምፈልግህ መጠየቅ ያለብህን ነገር ነፃ ሆነህ ጠይቅ። ማወቅ ያለባችሁ በእሷ ላይ ጥያቄ ያለን የምትሉ ማናችሁንም ሰዎች እንደዛ እናስገባችኋለን። እሺ ኑና face to face። አሁን ዲሲፕሊን ያለው ቤት ነው። በስነ ስርዓት ነው የምናወራው። በዛ ልክ ነው የምናወራው። የፈለጋችሁትን ጥያቄ ነፃ ሆናችሁ ትጠይቃላችሁ፣ ነፃ ሆና ትመልስላችኋለች። ስለዚህ በዛ መልኩ መጠየቅ እንችላለን። Guest ላይ moderator ኦች አስገቡልኝ ያሉትን ሰዎች እያያችሁ አስገቡልኝ። መጠየቅ የሚፈልጉ ሰዎች ካሉ አስገቡልኝ።
እሺ፣ ወደ መጀመሪያዋ ሄለን፣ ሰላም እህታችን፣ እንዴት ነሽ?
Hi፣ እንዴት ዋላችሁ? እንዴት አረፈዳችሁ? ሁላችሁ ቲጂዬንም።